ምስክሩን ለመስጠት እግዚአብሔር እዚህ መጥቼ መድረክ ላይ ወጥቼ ይህንን ምስክር ለመስጠት ያበቃኝ እግዚአብሔር ክብሩ ከፍ ይበል። እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔር ኃያል ነው። እግዚአብሔር ታላቅ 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 ጌታ፣ ታላቅ አባት፣ ታላቅ ንጉሥ፣ ታላቅ ዶክተር፣ ታላቅ አማካሪ፣ ታላቅ ፈራጅ ነው። እግዚአብሔር ይመስገን። እግዚአብሔር ይክበር። ይህን እድል ለሰጡኝ ደግሞ ፓስተር ተስፋዬን በጣም አመሰግናለሁ። እኔን ከዛ ቀጥዬ ደግሞ ነቢይ አህመድን በጣም አመሰግነዋለሁ። በጣም አመሰግናለሁ። የሚገርም ነገር ነው። ምስክርነት እንደማይሰለች አሁን ነው የገባኝ። ብዙ ጊዜ አንዳንድ ነገር ሲናገሩኝ አንድ ቃል ከነገሩኝ በኋላ ሁለተኛ ሲደግሙ ይሰለቸኝ ነበር ድሮ። ምስክርነት አሁን ግን ስሰማ በጣም ነው እንደገና የሚባርከኝ እና ምስክርነት ይባርካል። እግዚአብሔር ሌላ ነገር ምንም አይፈልግም ከኛ፣ ምንም ነገር አይፈልግም። የሚፈልገው ምንድን ነው? ተመስገን ብቻ ነው የሚፈልገው እና እግዚአብሔር ይመስገን። ዛሬ ያለኝ ምስጋና ነው። በጣም በጣም አመሰግነዋለሁ። አንድ መዝሙር አለች ሁሌ ደስ የሚለኝ፣ ምስጋና ነው ያለኝ የሚለው፣ ምስጋና ነው ያለኝ ምስጋና፣ ምስጋና ነው ያለኝ ምስጋና የሚለው በጣም አመሰግነዋለሁ። እና ሆስፒታልም ሆኜ እምለው እሱም ብቻ ነበረ። አንድ ትልቅ ነገር ሁሌ የማስታውሰው ምንድን ነው? ለብዙ ዓመታት፣ 12 ዓመት ይመስለኛል ባልሳሳት፣ ለብዙ ጊዜ የታመመች ሴትዮ በደም ተጥለቅልቃ ማንም ዶክተር ያልቻለው ክርስቶስን ስትጠባበቅ ቆይታ ያድነኛል ብላ ስላመነች የጨርቁን ጫፍ ነክቼ ድናለሁ አለች። እውነትም እንዳለችው ይህን ሁሉ ሰው ከቦት እያጨናነቀው እየገፋፋው የእሷን ትንሽ ጨርቁን መንካት feel አረገው። የእሷን እምነት፣ ልብ፣ ፍቅር እና የጌታችንን ምሕረት አንድ ላይ connect አረገ ማለት ነው። በጣም ተገናኘ፣ አንድ ላይ ተገናኘ። ስናምነው በጣም በእምነቱ ድርቅ ብለን ጠንክረን ስንነሳ ከእግዚአብሔር ጋር ከክርስቶስ ጋር እንገናኛለን፣ እንገጣጠማለን፣ እንገናኛለን መንገዳችን ላይ እና በጣም ደስ ይላል። So አሁን ቀጥዬ የምመሰክርላችሁ ነገር few weeks ago, months ago, January, February አካባቢ በጣም ታምሜ ሆስፒታል ስመላለስ ሀሊ ባክቴሪያ ወይም H. pylori የሚሉት ባክቴሪያ ነው። Killer bacteria። እሱን ነገር አለብሽ ብለው ለሱ ሲያክሙኝ አንቲባዮቲክስ ስወስድ ከቆየሁ በኋላ 2 ወር አካባቢ ምናምን እየወሰድኩ እያለሁ March, first week of March ነቢይ መጣ ኦክላንድ ሊያገለግለን ቤተ ክርስቲያናችን፣ ከፓስተር መንግስት ጋር ነኝ in ኦክላንድ። እና ካገለገለ በኋላ the next day በጣም ታመምኩ እንደገና። እቤት ተኝቼ እያለሁ on the couch ተኝቼ ፓስተር መንግስትና ነቢይ አህመድ መጡ ሊጸልዩልኝ። ገና እሱ ወገቤ ሁሉ ያመኛል በጣም፣ መነሳት ሁሉ አቅቶኝ ነበረ። መጣ። ሁሉን ነገር አቅሎ ነው የሚያየው ነቢይ። ይገርማል በጣም በቀላሉ። ምክንያቱም የልብ ጥራት አለ። ኃይለኛ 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 የሆነ የመንፈስ ቅዱስ free gift ያለው ሰው ነው። በጣም የተቀባ ሰው። It's amazing። ብዙ ነገር ነው የተማርኩት ከሱ፣ በጣም ብዙ። እና ሲጸልይልኝ ገና ተነሺ አለኝ። ተነሺ ተነሺ ሲል መነሳት አቅቶኝ ስለነበረ ተኝቼ ቢጸልይልኝ ፈቀድኩኝ። No አይሆንም፣ አልገባትም ብሎ ነው መሰለኝ ከአሁንም በፊት ተናግሬያለሁ። ተስኢ አለኝ። ተስኢ፣ ትግርኛ እንደሚናገር ያኔ ነው የገባኝ። ይሞካክራል። እንደኋላ እሺ ይሁን አልኩኝና ተነሳሁ። ሌላ ቋንቋ ሳይጨምር ልነሳ ብዬ ተነሳሁ። ተነስቼ እንደምንም ተነስቼ ጸልዮ ጸልዮ ያንን ነገር እውነትም ተሻለኝ ተሻለኝ። ብድግ ብዬ ከትንሽ ጊዜ በኋላ ሻይ ሻል ምን ይሻላችኋል? ሻይ ጁስ ማለት ጀመርኩ። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። Immediately, right away። እና ግማሹ አንዱ ሻይ አለ፣ አንዱ ጁስ አለ። ሁሉንም ነገር የሚደረገውን ነገር አቀረብኩ። ግን ያንን ነገር still በሽታው ነበረ። ሲጸልይልኝ ነቢይ የሚጸልየው ስለ tumor፣ ይሄን ካንሰር የለም ወጥቷል ይለኛል ጌታ፣ የለም እያለ ይላል። በኋላ ለእኔ ነው የሚጸልየው ወይስ ለሌላ ሰው? እኔ ዶክተሮች ያሳመኑኝ ሀሊ ባክቴሪያ ባክቴሪያ ነው። ለባክቴሪያ ደግሞ ሁለት ጊዜ 10 10 days antibiotics ልወስድ ተፈቅዶልኛል እስኪወጣ ድረስ ተብሎ። ነቢይ የሚጸልይልኝ ስለ ካንሰር ግራ ገባኝ። ለነገሩ ተጸልየዋል፣ ያለው ይወጣል ብዬ ዝም አልኩኝ። ስመላለስ ነቢይ ወደ March፣ mid March አካባቢ ተመልሶ ሄደ መሰለኝ። March 27 ጨነቃቸው። ይሄ ነገር አንቲባዮቲክስ ብንወስድ፣ antibiotics ብንወስድ፣ probiotics እየተባለ ጊዜ ፈጀ። No, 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 I think we're treating the wrong symptom ብዬ ዶክተሬን ሳማከራት፣ she's like a friend to me፣ 22 ዓመት አውቃታለሁ። I think so፣ እኔም ጠረጠርኩ አለች። እንግዳውስ endoscopy and colonoscopy እናደርጋለን ተባለ። ሲደረግ on March 27 ልክ ነቢይ ሲጸልይበት የነበረ ነገር፣ በጣም የምወደው ወንድሜ እኔ ጋር አለ ቁጭ ብሎ፣ እህቴም አለች፣ ወንድሜ ሚስት ናት። ሁለቱም አሉ። ስራቸውን ትተው እኔ ጋር ይሯሯጣሉ። ለካ እነሱ ጠርጥረዋል already። እኔ በጭራሽ አልጠረጠርኩም በፍጹም። ዶክተሩ መጥቶ ከ anesthesia ከነቃሁ በኋላ "I'm sorry, I have a bad news, I'm so sorry ይህንን news ስነግርሽ፣ it's not antibiotics አይደለም፣ ምንም ነገር አይደለም። This thing is cancer and it's in your large intestine ያለው" አለኝ። Immediately ጭንቅላቴ ውስጥ የመጣው እምነት የሚለው ነገር ራሴ ውስጥ መጣ። በእግዚአብሔር አምናለሁ። The only thing I said at that moment was፣ ድንጋጤ ደግሞ almost ስለሚኖር፣ "Ouch" አልኩኝ። "Wow, really?" አልኩት። "Yes, I'm sorry" አለኝ። እና I said, "Okay, that's it። እናንተ የምታደርጉትን ነገር አድርጉ። እኔ ደግሞ ሌላ ዶክተር አለኝ።" ልቤ በጣም ተረጋጋ። ልቤ ሞላ። ምንም ፍራቻ የሚባል ነገር ጭራሽ ከራሴ ጠፋ። እና ወንድሜን ዞር ብዬ "It's okay, እንሂድ፣ best restaurant የምትሉት የት ነው? እስኪ ሄደን እንብላ" አልኳቸው። እች ልጅ አብዳለች ወይስ ምንድን ነው? ካንሰር እየተባለች እንብላ እንሂድ፣ እንዴት ነው ይሄ ነገር? ምክንያቱም ሰው ያለቅሳል፣ ያዙኝ ልቀቁኝ ይላል። በዛን ሰዓት definitely when is the day ነው፣ how long am I going to live ነው የሚለው ሰው። እኔ ግን no፣ እኖራለሁ፣ ገና እቆያለሁ፣ እኖራለሁ። Yes, thank you, I just say እኖራለሁ አልኩኝ። ጌታ ሰጥቶ አይወስድም። አንዴ promise ካደረገ ያንን promise ያደረገው ነገር በጭራሽ ሀሳቡን አይቀይርም፣ አይጠራጠርም። አንዴ ከሰጠ ሰጠ ነው። ማመን ግን የኛ ጉዳይ ነው። ማመንን እምነትና ፍቅር ካለን ምንም ነገር አይነቃነቅም በጭራሽ በምንም ተአምር። It's greatest foundation, that's it። እሱን ነው እኔ ደግሞ እኔ ጋር የገባው፣ that's it። ያቺ ሴትዮ 12 ዓመት እንደዛ ታማ ጫፍ ጨርቁን እነካለሁ ብላ አምና መጥታ ከዳነች እኔ ለምን አልድንም? ያኔ የነበረው ክርስቶስ እግዚአብሔር ነው። አሁንም ያለው ክርስቶስ ነው። ከአሁንም በኋላ የሚመጣው እሱ ነው። አይቀየርም፣ እኛ ካልቀየርነው በስተቀር። እችን ይዤ ሄድን፣ በላን፣ ጠጣን። ከዛ በኋላ ዶክተሮቹ ግን የሚያደርጉትን ነገር ማድረግ ጀመሩ። MRI ተባለ፣ scan ተባለ፣ full body scan ምን ሁሉንም ነገር አደረጉልኝ። ጌታ የተባረከ ይሁን። እዛ አካባቢ ደግሞ ስለምሰራ social services የሚያውቁኝም ሰዎች ዶክተሮች ነበሩ። So ሁሉም ነገር ተስተካከለልኝ። እግዚአብሔር የሚሆነውን ነገር አስተካክሎ ነው ያመጣው። ካዩ በኋላ ሁሉንም አሳይተው "Okay, that's ያለ ነገር ነው፣ ይውጣ" ተባለ። ኤፕሪል 12 ሆስፒታል ገባሁ። Prep ተብሎ 2 ቀን፣ then on April 14 surgery ያደረግኩ ማለት ነው። In 3 days ያንን IV የምወስደውን ይዤ on the hallway walk ሳረግ አዩኝ።
እንዴት አይነት ጥንካሬ ነው አሉ። ከኔ አይደለም። እኔ በጣም ያኔ weight ሁሉ ቀንሼ weak ሆኛለሁ። ግን የእግዚአብሔር ብርታት እኔ ጋር ስለነበረ ሁሉም ምንም ሳልጠራጠር እንደነገርኳችሁ ጸሎት and መዝሙር ብቻ አልጋ ላይ ሆኜ። ስለዚህ on the 22nd ወጣሁኝ፣ ቤት ሄድኩ። Again after 3 or 4 days እንትን stairs አለው ቤቴ። Stairs ወርጄ rail አለ መያዣ፣ እሱን ይዤ እታች ወርጄ plant ምናምን ነገር አጠጥቼ ወደ ላይ ስወጣ አንድ retired nurse አለች እዛ አካባቢ የምትኖር። ደንግጣ "አሁን አይደለ እንዴ surgery ያረግሽው?" አለችኝ። Yes. "እንዴት ጥንካሬ አግኝተሽ ታች ወርደሽ ትወጫለሽ? ይሄ ነገር እኮ ሊፈታ ይችላል። You have 20 inch of surgery on you. How could you do that?" አለችኝ። I have my Lord. መታጠቂያ እሱ ነው፣ ድጋፌ እሱ ነው፣ እሱን ይዤ ነው አልኩኝ። So for few days PT, physical therapist ሲልኩ ደግሞ የሻይሎ church member የሆነች ክርስቲያን ስትመጣ የምናሳልፈው ጊዜ ቃሉን ስናነብ፣ ቃሉን ስንናገር፣ ስትዘምርልኝ፣ ብዙ ጊዜ እንዳውም እኔን treat በማድረግ አይደለም ያሳለፈችው፣ ይህንን ስትነግረኝ ነው። "You don't have anything. እነዚህ ሰዎች chemo የሚል ነገር ካነሱብሽ እንዳታረጊ" አለች። No, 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 አላደርግም። Then ከትንሽ ጊዜ በኋላ for follow up ሄድኩኝ። Follow up አይተው lymph የሆነ ነገር እንደ lymph ነገር like on the intestine outside ማለት ነው አለ ሁለት። እንዴ እንግዲህ surgery አድርጋችኋል፣ ለምን ያን ያልወጣም አልኳቸው። አልወጣም፣ አላየነውም። ስለዚህ it's okay, chemo ስለምታረጊ ያኔ ሊወጣ ይችላል anyway አሉኝ። Chemo አላደርግም አልኳቸው። አላደርግም። Why? Because እግዚአብሔር አለኝ፣ ክርስቶስ ፈውሶኛል already, that's it። የመጀመሪያውንም ስጋ ስለሆነ ትንሽ ተጠራጠርኩና it's okay፣ የዶክተሮችንም እጅ ይዞ የሚያድነኝ ክርስቶስ ነው በማለት ነው ያደረግኩት እንጂ surgery ውን መተው እችል ነበረ። አሁን ግን በፍጹም አልጨምርም፣ የለም chemo የሚባል ነገር አላደርግም አልኳቸው። ክርክር ሆነ። And then ከዛ በኋላ እንግዳውስ ደንበኛ ዶክተር እንፈልግልሻለን ብለው ወደ ስታንፈርድ ዩኒቨርሲቲ ላኩኝ። ስታንፈርድ ዩኒቨርሲቲ በጣም የታወቀች ዶክተር ተገኘችልኝ እና "Congratulations, you are lucky, the best doctor ተገኘችልሽ፣ cancer expert" አሉኝ። Research ም ናቸው expert ኦችም ናቸው። እኔ ግን በልቤ I have the best doctor already, I already have እና it's okay, the best of the best ነው ያለኝ አልኩኝ። ሄድኩ ስታንፈርድ ዩኒቨርሲቲ አይተው okay እንግዳውስ ተመልሰሽ ነይ፣ ይህንን ነገር እንደገና ማየት እንፈልጋለን chemo ውስጥ መግባት ካልፈለግሽ አሉ። No chemo አልችልም፣ አላደርገውም ብያቸዋለሁ አልኳቸው። Then ተመልሼ ሄጄ እንደገና scan ሲያደርጉ ዶክተሯ ራሷ በጣም ገረማት። 10 o'clock አካባቢ አድርጌው መልሶ አልመጣልንም እና ቤት ሂጂ ደውለን እነግርሻለን አሉኝ። No, I will sleep here, I'm gonna be on the couch, ሲመጣ ነው የሚሄደው አልኳት። Okay አለች። ከሰዓት በኋላ in the afternoon 3 or 4 5 o'clock አካባቢ ያንን መልስ መጣ። አስጠራችኝ። I got into the room. ያንን ነገር ወረቀቱን result የመጣበት ማለት ነው። ከኋላዋ እንደዚህ አዙራ እየሳቀች እንዲህ ራሷን እየነቀነቀች መጣች። She had a smile on her face. She was still shaking her head though. እኔ ግን በጣም ደስታ ነበር የሚሰማኝ። I already knew. "Congratulations ታዲያ" አለችኝ። Congratulations፣ እንኳን ደስ አለሽ። Lymph የሚባል ነገር የለ፣ ምንም ነገር የለ። You're clear of cancer, you are so clear አለች። But there's one thing አለች። እኔም and Dr. Coons and also the other doctor ደግሞ ዶሎዛ የምትባላለች and then ዶክተር ጎማዝ special meeting ጠይቀን የካንሰር ቦርድ አለ።
ቦርዱ already ፈቅዶልሻል እና chemo ውን ማድረግ አለብሽ፣ ምክንያቱም ተመልሶ እንደገና እንዳይመጣ። This was highly spreadable የሆነ፣ በፍጥነት የሚሰራጭ፣ that's the word I was looking for፣ የሚሰራጭ አይነት ካንሰር ስለሆነ ተመልሶ እንዳይመጣ chemo ማድረግ አለብሽ ግን አለችኝ። በኋላ ቁጭ አልኩና የሆነ ወንበር ነበረ። "ዶክተር ኩንስ, please, can you sit down for a minute?" አልኳት። "Okay" አለችኝ። She sat down right in front of me. "I am very, very sorry disappoint ሳረግሽ፣ ግን chemo የሚባል ነገር አላደርገውም። እኔ በእግዚአብሔር አምናለሁ። በጣም ክፉኛ ኃይለኛ የሆነ እምነት አለኝ። እና by the way አንድ ነገር ልጠይቃችሁ አልኳት። እንዳውም ረስቸው የነበረው ነገር፣ was Jesus Christ invited to the board? Was he part of the board?" አልኳት። "Are you joking?" አለችኝ። "I am serious. እሱ ቢኖር ኖሮ don't worry, don't waste your time፣ ጊዜያችሁን አታጥፉ፣ እኔ ራሴ አድናታለሁ፣ ፈውሳታለሁ፣ ከዚህ በኋላ ተዉት፣ it's my thing ይላችሁ ነበረ፣ ጊዜም አታጠፉም ነበር አልኳቸው። እግዚአብሔር ይባረክ። እና መጀመሪያውንም ከኔ ጋር ነበረ፣ ያኔም ከኔ ጋር ነው፣ አሁንም ከኔ ጋር ነው፣ ከእናንተም ጋር ነው። እና እግዚአብሔር ከሁላችንም ጋር ነው። የሚያድነን እኔ በጣም እንትን የምለው እምነት እና ፍቅር። ፍቅር ካለን እምነት አለን፣ እምነት ካለን ፍቅር አለን። የተያያዙ ናቸው። ይህንን ካደረግን በጭራሽ ንቅንቅ አንልም በፍጹም። ከባድ ነው በጣም። ገና surgery ከማድረጌ በፊት ወንድሜን፣ የወንድሜ ሚስት እና የአክስቴ ልጅ እንዳልጎዳበት እና በዚህ ነገር እንዳላስብ፣ እንዳልጨነቅ እነሱን አመጣልኝ። ስራቸውን ትተው፣ completely ስራቸውን ትተው ለአንድ ሳምንት ያክል፣ ከሳምንትም በላይ ይሆናል፣ ሲመላለሱ እኔ ጋር በየዶክተሩ አብረን ስንሄድ፣ በየቦታው አብረን ስንሄድ አንድ ነገር አልተጨነቅኩም። ምክንያቱም ያዝናኑኛል እነሱ። ቤት ስገባ ደግሞ ጸሎት እንድ ቃሉ አለ። እና እግዚአብሔር የተባረከ ይሁን። ፓስተር መንግስም በጣም የተባረከ ፓስተር አለኝ። እሱም እንደዚሁ እየተመላለሰ ይጸልይልኝ ነበረ። እኔም ጋር ይሄን ነገር የለም ይላል። ስለዚህ ይሄ ሁሉ እግዚአብሔር ይከበናል። በቃ የሚባርኩን ሰዎች ከየትም ያመጣልናል። እግዚአብሔር የተባረከ ይሁን እና እኛ ጋር እንዳለ እንዳንረሳ። አንድ ነገር የተማርኩት ደግሞ ነቢይ በቀደም ዕለት አብረን የተቻለኝን ያህል ጊዜም በሙሉ ከእሱ ጋር አሳልፌያለሁ። ጌታ ከተቀበልኩ 4 ዓመት ሊሆነኝ ነው። እሱ ግን በጌታ ከቆየ ካገለገለ በ12 ዓመት ይበልጠኛል። So ታላቄ ነው ማለት ነው። ምንም እንኳን በዓለም በእድሜ ብበልጠው ወልደዋለሁ፣ ግን በጣም የ12 ዓመት experience እና የጌታ አገልግሎት አለው። በጣም የተቀባ፣ እግዚአብሔር በኃይል የሚጠቀምበት ሰው ነው። እና አንድ ነገር ተነግሮ እንደ ነገር ነበረ፣ መጥቶ ሰው አንድ ነገር ተናገረ። በኋላ ያችን ነገር ነገ ልንገረው አላለም፣ አቆይቼ ልንገረው አላለም፣ የሚመች ሰዓት አላለም። At that moment የሚመች ሰዓት ደርሶ ያችን ነገር address አደረጋት immediately እና solve አደረገው ነገሩ ማለት ነው። አሁን አንድ ትልቅ ነገር ከሱ ተማርኩኝ። ምንድን ነው? በጭራሽ በምንም ተአምር ምንም ቢሆን በጸጋ ባለው አነጋገር እስከተናገርን ድረስ any solution, any problem solution አለው። ወዲያው ያንን ነገር address እናርገው እና ጽድት ብለን clear ልብ ይዘን እንድንጓዝ በቃ እሷን ነገር ተማርኩኝ፣ ትልቅ ነገር። እና ይሄንን ከእናንተ ጋር share ላርገው ብዬ ነው። የተጠራቀመ ነገር ነው ሁልጊዜ ቆሻሻ የሚያመጣው። ወዲያው ወዲያው ከጠራ ግን በቃ ምንም ነገር አይኖርም ማለት ነው። እና ፓስተር ነቢይ እግዚአብሔር ይባርክህ፣ በጣም ተባረክ፣ ቤተሰቦችህን ይባረኩ፣ መውጫ መግቢያህን ሁሉ ይባረክ። እግዚአብሔር የባሰ ትልቁን ጸጋ ይስጥህ። ገና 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 ትፈውሰናለህ፣ ታድነናለህ። እና እግዚአብሔር የተባረከ ይሁን። እግዚአብሔር እኛ ጋር አለ እና አለ። አሜን። ተባረክልኝ ወንድሜ።
ስለዚህ ማለዳ እግዚአብሔር እናመሰግናለን።